ሀገር ለጀመረችው የዲጂታል ትራንስፎርሜሽን ጉዞና ዲጂታል ኢኮኖሚ ግንባታ ብሔራዊ መታወቂያ ትልቅ ፋይዳ እንዳለው ይታመናል። ብሔራዊ መታወቂያ ከሌላው የአገልግሎት መታወቂያም በተለየ መልኩ አንድ ግለሰብ ሙሉ ለሙሉ ማንነቱ የሚታወቅበት ስርዓትም ነው። በዚህም በየትኛውም አካባቢ አገልግሎቱን በተመሳሳይ መረጃ ማግኘት የሚያስችለውም ነው። ብሔራዊ መታወቂያ ከሌላው የመታወቂያ አይነቶች ለየት የሚያደርገውም ማንነትን የሚለይ የጣትና የአይን አሻራ እንዲሁም የፊት ፎቶግራፍን ብቻ በመውሰድ የሚሰራ ሲሆን፣ ፋይዳ የተሰኘ የህይወት ዘመን ቁጥርን በመስጠት ሌሎች የአገልግሎት መታወቂያዎችን የሚያስተሳስር መሆኑንም የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት የስትራቴጂና ኮሚኒኬሽን ጉዳዮች አማካሪ አቶ አቤኔዘር ፈለቀ ከአዲስ ሚዲያ ኔትወርክ ጋር ባደረጉት ቆይታ ተናግረዋል።
መታወቂያ የምንለው 12 ቁጥሯ ፋይዳ ቁጥሯ ነች። ስለዚህ ፋይዳ ቁጥሯ ከተሰጠች ላንተ ሁል ጊዜ ካንተ ጋር እስከ መጨረሻ ድረስ align እንደሚሆን lifetime ቁጥር ነው የሚሰጥ። ስለዚህ የትኛውም አገልግሎት ተቋም በምትሄድበት ጊዜ አንተ አንተ ስለመሆንን የሚለዩህ በዛች የፋይዳ ዲጂታል ልዩ ቁጥር ነው ማለት ነው። ስለዚህ ዋናው ልዩነቱ ከሌሎች መታወቂያዎች የሚለየው ይሄ ነው። ሌሎች መታወቂያዎችን አይተካም። ህብረተሰቡ እንዲረዳ የምንፈልገው ነገር ምንድን ነው? ሙሉ ለሙሉ የመታወቂያ ስርዓት ሌሎች የአገልግሎት ተኮር መታወቂያ ስርዓቶችን አይተካም። አይተካበት ምክንያት ለምንድን ነው? አገልግሎት ተኮር መታወቂያ ስለሆኑ ነው። መጀመሪያም እነዛ መታወቂያ ስርዓቶች ሲዘረጉ ለዛ specific ተቋም አገልግሎት እንዲውሉ ተደርገው ነው የተዘረጉት። ስለዚህ ይሄኛው መጋቢ ነው። ሁሉንም የመታወቂያ ስርዓቶች የሚያስተሳስር ክር ነው ማለት ነው።
በየትኛውም የሀገሪቱ አካባቢ ያለ ሰው በብሔራዊ መታወቂያ ባለበት ስፍራ ላይ መገልገል እንዲችል ማድረግና በሁሉም አገልግሎቶች ላይ ተግባራዊ ማድረግ ዋና ዓላማው መሆኑንም አቶ አቤኔዘር አስረድተዋል።
ትልቁ ዓላማ የዲጂታል መታወቂያ ዓላማ አገልግሎትን በ area፣ በ demographics፣ በከተማ ሳይወሰን across the country ከየትኛውም ክልል ብትመጣ አዲስ አበባ አገልግሎት ማግኘት ትችላለህ በመታወቂያው። So long term vision ኑ እሱ ነው አላማው ማለት ነው። መንጃ ፈቃድ ላይ፣ ትራፊክ ጽሕፈት ቤት የሚሰጣቸው አገልግሎቶች ላይ ሰው በፋይዳ ቁጥር እንዲገለገል የማድረግ ስራዎችን ለመስራት እየተነጋገርን ነው። ግን ይሄ ሂደት ይፈልጋል። ማለት ጊዜ የሚፈጅ ነገር ነው። ቀላል ነገር አይደለም። ሁሉም system ጋር እንዲተሳሰር ነው። ሲጠነሰስም ፕሮጀክቱ አላማው አንድ መታወቂያ ለሁሉም አገልግሎት የሚል አላማ ይዞ ነው የተነሳው ማለት ነው።
የዲጂታል መታወቂያ አገልግሎት በሀገር ኢኮኖሚ ላይ የሚያመጣው ፋይዳም የጎላ መሆኑን ያነሱት አቶ አቤኔዘር፣ በሌሎች በማደግ ላይ ባሉና አገልግሎቱን ተግባራዊ እያደረጉ ባሉ ሀገራት ላይ በተደረገው ጥናትም ኢኮኖሚያዊ ጠቀሜታው ከፍ ያለ መሆኑ ስለመረጋገጡም አንስተዋል።
የዲጂታል መታወቂያ ስርዓት በትክክል ተቋማት ጋር ተሳስሮ፣ የተቋማት ቅንጅት ወይም interoperability ኖሮ ዲጂታል መታወቂያ ለሁሉም ተቋማት አገልግሎት መስጠት የሚችል ከቻለ በጣም ትልቅ የሆነ የ economic boost ነው የሚያመጣው። ጥናቶች የሚያሳዩት፣ አሁን McKinsey የሚባል የ international ተቋም የሰራው ጥናት በ2018 የሚያሳየው እስከ 6.5% ድረስ የ GDP growth ያመጣል directly ማለት ነው ከተተገበረ።
ይህንን ስርዓት በሁሉም ተቋማት በሀገር ደረጃ ተግባራዊ ለማድረግም የዲጂታል system ዝርጋታዎችና መሰረተ ልማቶችን ማሟላት ይበልጥ ከተሰራበት የታለመውን ግብ ለማሳካት እንደሚረዳም ተናግረዋል።
አንደኛ አገልግሎት ሰጪ ተቋማት system ኣቸው ማዘመን አለባቸው። መታወቂያው ዲጂታል ነው። ዲጂታል ስለሆነ አገልግሎት ሰጪ ተቋሙ system ኡን digitize ካላደረገው መታወቂያው ምንም አገልግሎት አይሰጥም፣ መስጠት አይችልም። ሁለተኛ በ connectivity፣ በ energy፣ በ infrastructure ሁሉም across the board አገልግሎት የሚሰጡት ተቋማት build መደረግ አለበት። ያ ሲኖር ነው መታወቂያው ሊሰራ የሚችለው። ምክንያቱም by principle መታወቂያው ዲጂታል ነው። ስለዚህ ወደፊት across the country ወይም በሀገር አቀፍ ደረጃ የዲጂታል infrastructure ግንባታው በደንብ የሰረጸ ሲሆን then ዲጂታል መታወቂያ ለሁሉም አገልግሎት አይነቶች ሊውል ይችላል ማለት ነው።
በኢትዮጵያ ውስጥም 40% ሕዝብ በየትኛውም የመታወቂያ ስርዓት የተካተቱ አለመሆናቸውም የተመላከተ ሲሆን፣ ይህም በሀገር ኢኮኖሚያዊና ሌሎች መስኮች ላይ ተጽዕኖን የሚያሳድር ስለመሆኑም ይገለጻል። ይህንንም ችግር በዚህ የዲጂታል ስርዓት ለመቅረፍ እንደሚሰራም አቶ አቤኔዘር ተናግረዋል። አሁን ላይ በሀገር ደረጃ 4.6 ሚሊዮን የሚጠጋ ሕዝብን የብሔራዊ መታወቂያ ተጠቃሚ ማድረግ የተቻለ መሆኑንም የገለጹ ሲሆን፣ በተያዘው ዓመት ውስጥም ይህንን ቁጥር ወደ 10 ሚሊዮን ለማድረስ እንደሚሰራም አመልክተዋል።